ቤታችሁን አፍርሱ ነው የተባለው። እኛ ምን አባታችን የት አባታችን እንግባ? መግቢያ መድረሻ አጣን። መድረሻ እኔ ለራሴ አይነ ስውር ደካማ ነኝ። የት አባቴ ልግባ?
ልማት የሰው ልጅ ሲያፈርስ በአይን ያየሁት። የልማት ተነሺ ተብሎ ሰዎች ድንገት ቤታቸው ሲፈርስ ስለገጠማቸው ጉዳት ብዙ የሚያሳዝኑ ታሪኮች ሲነገሩ ሰምቻለሁ። ነገሩ ቢያሳዝነኝም የሰሚ ሰሚ አይቼ ሳልመረምር አስተያየት ብሰጥ ሚዛናዊ አልሆን ይሆናል፣ እሳሳት ይሆናል በሚል ከማዘን በስተቀር ምንም አላልኩም ነበር። አሁን ግን ለልማት ድንገት መፍረስ የሰው ልጅ ሲያፈርስ በአይን ያየሁት ትላለች ደራሲና ዳይሬክተር አዜብ ወርቁም። የማወራው ስለ አንድ ሰው ታሪክ ነው። ተቆጥሮ ሕዝብ ስለሚባለው ሀገር በማቅናት ውስጥ ማህበረሰብ በመስራት ውስጥ አስተዋጽኦ ስላለው አንድ ሰው ነው። የህይወት ታሪኩ እንዲህ ነው። ገና ጎረምሳ እያለ ከተወለደበት ገጠር ወጥቶ 250 ኪሎ ሜትር በእግሩ ተጉዞ አዲስ አበባ ገባም። አዲስ አበባ የግለሰቦች ንግድ ቤት ተቀጥሮ ከጽዳት አንስቶ የተለያዩ ስራዎችን ሰርቶ ከራሱ አልፎ ወላጆቹን፣ ቤተሰቡን ረድቶ ትዳር መስርቶ ልጆች አፍርቶ የግል ንግድ ከፍቶ ሲኖር ቆይቶ የዛሬ 60 ዓመት አካባቢ ከፈረንሳይ ኤምባሲ ወረድ ብሎ ከሃይዌው ድልድይ ስር የግንብ ግድግዳ ላይ ስንኖር ኢትዮጵያዊ ስንሞት ኢትዮጵያ የሚለው ጽሑፍ በደማቁ በቀይ ቀለም ከተጻፈበት ፊት ለፊት ወደ ቤላ በሚወስደው ቀኝ መታጠፊያ መንገድ ላይ መሬት ገዝቶ ቆንጆ ቤት ሰርቶ ኑሮውን መሰረተም። 12 ልጆችን አሳድጎ አስተምሮ ለወግ ለማዕረግ አበቃም። የልጅ ልጅ አየም። አሁን የ94 ዓመት አዛውንት ነው። ጠንካራ፣ ደግ ሰራተኛ፣ ተጫዋች፣ ቀልድ አዋቂ፣ ሰው ሁሉ የሚወደው፣ ሰውን ሁሉ የሚወድ፣ ሃይማኖቱን አክባሪ፣ እምነቱን አጥባቂ ነው። የግቢ አትክልት ይወዳል። ግቢው በወይን፣ በአቮካዶ፣ በኮክ፣ በአፕል፣ በቡና ዛፍ የተሞላ የሚያምር ግቢ ነው። የአትክልት ፍቅሩ ለራሱ ቤት ብቻም አይደለም። ሰፈር ውስጥ እየዞረ በሰው ቤት በዘመድ ቤትም ችግኝ ከቤቱ እየወሰደ ይተክላል። ይህ ጠንካራ ሰው በቅርቡ በህመም አልጋ ላይ ዋለም። በቂ ኑር ያለው ሆስፒታል እንዳትወስዱን በኖርኩበት ባረጀውበት ቤት አስክሬኔ ይውጣ አለም። ልጆቹ ቃሉን አከበሩለት። ቤቱ ውስጥ እንዳለ ሐኪም እያየው በልጆቹ፣ በልጅ ልጆቹ፣ በቤተ ዘመድ፣ በጎረቤት ተከቦ እንዲያስታምሙት አደረጉ። ጳጉሜ 5 ቀን 2016 ዓ.ም የአዲስ ዓመት ዋዜማ በሰፈሩ አንድ ዜና ተሰማም። ከወረዳ የመጡ ሰዎች እየዞሩ ለልማት እየመዘገቡ ነው የሚል። የአዲስ ዓመት በዓል ማግስት መስከረም 2 መጥተው በ20 ቀን ውስጥ ቤታችሁ ለልማት ሊፈርስ ስለሆነ ለመስከረም 3 ጠዋት ለስብሰባ ኑ የሚል መልእክት በቃል ብቻ ተነገረም። እንዲህ ያለ ዱብዳ ሲሰማ ለሕግ ጉዳይ መዋሉ ቢቀር እንኳን ህልም ይሆን እንዴ ብሎ ድጋሚ አይቶ ለማረጋገጥ የሚያስችል ብጣቂ ወረቀት አልተሰጠም። ልክ እንደ ክፉ መርዶ ነጋሪ በር አንኳኩቶ በቃል ትዕዛዝ ሰጥተው ሄዱ። መስከረም 3 በስብሰባው ላይ ስልክም ሆነ ማንኛውም ድምፅና ምስል መቅጃ ይዞ መግባት ባልተፈቀደበት ስብሰባ ላይ ለተሰብሳቢዎቹ ቤታችሁ ለልማት ይፈርሳል የሚለው መርዶ ተነገራቸው። ለምን? ለጫካ ፕሮጀክት። መቼ? እስከ መስከረም 20። ተሰብሳቢው ደነገጠ። ልጆቻችንን ትምህርት ቤት አስመዝግበናል፣ ዩኒፎርም አሰፍተናል፣ የደከመ ታማሚ ቤታችን ስላለ ጊዜው አይበቃንም፣ የዕለት ጉርሴ ከቤት ኪራይ የማገኘው ብቻ ነው፣ ምን ልሁን የሚሉ አዛውንቶች፣ እናቶች፣ አባቶች ጩኸው አለቀሱ፣ ተናገሩ። 2 ሳምንት አላችሁ ተባሉ። 2 ሳምንት ለምን ይበቃል? በየቤቱ ያለ እቅድ ያለ ኑሮ ለቅሶ፣ ጽኑ ታማሚ፣ ሰርግ፣ አራስ፣ የደረሰች ነፍሰ ጡር ቤቱ ይቁጠረው። 2 ሳምንት ለምን ይበቃል? ምንድነው ጥድፍድፉ? ልማት ታስቦ እንደሆነም እኮ በረጅም ጊዜ እቅድ ላይ በመጀመሪያው ረድፍ ላይ ሊቀመጥ ቅድሚያ ሊሰጠው የሚገባው ሰው ነው። ነዋሪው እንዴት ይነሳ ወዴት ይሄድ የሚለው እንጂ ትግበራ ከተጀመረ በኋላ በመጨረሻው ሰዓት ለነዋሪው በቀናት ውስጥ ትነሳለህ ብሎ በቃል መንገር እንዴት? ሰው ያነሰ ቅድሚያ ነው የሚሰጠው። ልማቱ ለሰው ነው አይደል? ይህ ቤተሰብ የመራ፣ ሀገር ያቀና፣ ስንቱን ያስተማረ፣ የዳረ አስታሞ በክብር የቀበረ፣ የተጣላን አስታራቂ፣ የሀገር ሽማግሌ፣ አልጋ የያዘ መንቀሳቀስ መንቃት የማይችል ፈጣሪው ጋር እስኪሄድ ቀኑን የሚጠብቅ አረጋዊ እስከ መስከረም 20 ይነሳ ቤቱ ይፈርሳል ተባለም። እንዴት ይሂድ? የት ይሂድ? በኖረበት ሰፈር ባቋቋመው እድር በሚወደው አብሮ በኖረው የሰፈር ሰው ላይሸኝ የሀገር ትርጉም ሲነገር አባት የሞት እንደው በሀገር ይለቀሳል አልተባለም ነበር እንዴ? እና ለአባት የሚለቀስበት ለቅሶ የሚቀመጡበት ሀገር የለምን? ልማት ማንም አይጠላም። ማማር መታደስ ማንም አይጠላም። የሰው ልጅን ግራ ሲያጋባ ለድንገተኛ ስጋት ሲዳርግ ሰው ሁሉ የኔስ ተራ መቼ ይሆን እያለ በጭንቀት እንዲኖር ሲገደድ ክብርን ሲነካ ሰውነትን ሲያፈርስ ግን አሁን ልማት ይጠላል። ይህን ጽሑፍ የምታዩ የልማት ደጋፊ ነን ባዮች comment ላይ መታችሁ እና ሀገር አይልማ ሀገር ሲለማ አይናችሁ የሚቀላ የልማት አደናቃፊዎች ትሉ ይሆናል። እውነቱ ግን የልማት አደናቃፊ እናንተ ናችሁ። እንደግፈዋለን የምትሉት ልማት በሰዎች እንዲጠላ ሰው እንዲያለቅስበት የምትታትሩ ዛሬና ሆዳችሁን ብቻ የምታዩ ከሆዳችሁ ውጭ ሌላ ነገር የመደገፍ አቅም የሌላችሁ ሰባራ ሸንበቆዎች የልማት ጠላቶቹ ናችሁ።
ድንገት እንደ ሱናሚ አደጋ ቤታችሁ የፈረሰባችሁ ወገኖቼ እስቲ ተናገሩት። እንዴት ሆናችሁ? እንዴት አለፋችሁት? እስቲ እውነተኛ ታሪካችሁን፣ ስሜታችሁን፣ ትኩስ ትዝታችሁን አጋሩን። ታሪክ ይጻፍ። ለሚመለከተው አካልም ሰውን ሳያፈርስ ቤት አላልኩም፣ ሰውን ሳያፈርስ ሰውም ተቀብሎት ሊሰራ እንደሚችል ትክክለኛ ጥቆማና ድጋፍ ይሁነው ትላለች ደራሲና ዳይሬክተር አዜብ ወርቁም።